ተመልካቾች፣ የጥረት አውድ ፕሮግራማችንን የምትከታተሉበት ሰዓት ላይ ደርሰናል። ዛሬ በጥረት አውድ ፕሮግራማችን የቱአርኤን ሰለሞን ፈርኒቸር እና የእንጨት ውጤቶች ባለቤት የሆኑት አቶ ሰለሞን አዳሙ የቢዝነስ ህይወታቸው እንዴት ተጀመረ፣ አሁን ላሉበት ስኬትስ ምን አይነት መንገዶችን አልፈው ደረሱ የሚለውን ነው የምናስቃኛችሁ። አብረን እንሁን።
በ1973 ኢትዮጵያን ከጠላት ለመከላከል በ21ኛ ተራራ ክፍለ ጦር አገልግለዋል። ከወታደርነት ወደ ስራ ፈጣሪነት የተሸጋገሩት የቀድሞ መቶ አለቃ ሰለሞን አዳሙ የቱአርኤን ሰለሞን ፈርኒቸር ባለቤት ሲሆኑ አሁን ካሉበት ለመድረስ የተለያዩ ፈተናዎችን አልፈዋል።
በመጀመሪያ ያው በ1973 ዓ.ም በኢትዮጵያ አቆጣጠር ተራራ ክፍለ ጦር የሚባል 21ኛ ተራራ ክፍለ ጦር ውስጥ ተቀጥሬ ኤርትራ በመዝመት በተለያዩ ቦታዎች በውጊያም አገልግያለሁ። ከዛ በኋላ ወደ ሀረር ጦር ትምህርት ቤት የእጩ መኮንነት ኮርስ በመምጣት በእጩ መኮንነት እዛው ሰልጥኜ እዛው ተሸላሚ ሆኜ እዛው ደግሞ አስተማሪ ሆኜ አንድ 6 ዓመት አገለገልኩ።
አቶ ሰለሞን ከወታደርነት ወደ ነጋዴነት የተሸጋገሩት በድለላ ባገኙት 3000 ብር ነበር።
ያው ከዚህ ከመቶ አለቅነው ስወጣ ወይም ከስራው ስወጣ ተሃድሶ ገባውና ከተሃድሶ በኋላ መርካቶ የቤተሰቦቼ ስራ ነበረ። እዛ በመሄድ ድለላ ስራ ጀመርኩ። ሸቀጥ ምናምን እደልል ነበረ እና ያው ቦምብ ተራ እንደምታውቁት ብዙ የሸቀጥ ጅምላ ቦታ ነው። እዛ የዛን ጊዜ ኤርትራውያን ሰላም ነበሩ ከዚህ ከኛ ሀገር ጋራ፣ በእነሱ ነው የጀመርኩት እና ስደልል 3000 ብር አገኘሁ። ደልዬ በዛ 3000 ብር ሲጋራ ጅምላ ፍቃድ አወጣው። በሲጋራ ጅምላ ፍቃዱ የሲጋራ ጅምላ ነጋዴዎች የኮልፌ ጅምላ ነጋዴዎች ሊቀመንበር ሆኜ ሰራው። እዛ ሲጋራውን የማወጣበት ደግሞ ገንዘብ አጋጣሚ አጎቴ ነበረ፣ አቶ ዳምጤ ተገኝ ይባላል። እሱ 30 ሺህ ብር ያስፈልግ ነበር። ያንን 30 ሺህ ብር በብድር ሰጠኝ። አወጣው። እንደዚህና እንደዚህ እያልኩኝ አንድ ወደ 26 27 ሺህ ብር ገደማ አጠራቀምኩ። እህል መነገድ ጀመርኩ። እህል ብዙ ገንዘብ ይፈልጋል፣ ወቅት ይፈልጋል። ስለሚፈልግ ለኔ ባለኝ ካፒታል ለመነገድ ስላልቻልኩ እሱንም ወደ መተው ወሰንኩ። ያ እህል ዘበኛ የለውም፣ እኔ ነኝ ዘበኛው ራሴ። ኩንታሉ ላይ ነበር ምተኛው። ያው እንደ ጥበቃም እንደምንም አላየውም ነበረ፣ ራሴን እንደ ስራ ነበር ማየው። እና ከዛ ከእህል ነው እንግዲህ በቀጥታ ያሉን ሲለኝ ያኔ ሽጬ ወደ ዱባይ ተራ የመጣው።
የጀመሩት የስራ ጉዞ አልጋ ባልጋ አልነበረም። በ3000 ብር የተጀመረው ስራ ኪሳራ ገጠመው። አቶ ሰለሞን ኪሳራ ሲያጋጥማቸው እጃቸውን አጣጥፎ ለመቀመጥ አልወሰኑም። ነጋዴ ሳይከስር አያተርፍም አሉና ሌላ ንግድ ልሞክር ብለው የንግድ ሙከራቸውን ቀጠሉ።
ዱባይ ተራ መጣውና ዱባይ ተራ ኦማ የሚባል ሰውዬ ነበረ ቤት ሸንሽኖ ገና የመጀመሪያ ሽንሽን ሲሸነሸን ነው። የዛን የኦማን ቤት ተከራየው። አሁንም አለ በህይወት። የዛን ጓደኛ የነበረ ሰለሞን የሚባል ልጅ ነበር። እሱም ይሸጥ ነበር። እኔም ያው መደብ ነበረኝ። መደብ ኖሮኝ ሰራ ነበር። አንድ እዛም እየሰራው አንዳንድ ነገሮች ከውጭ የሚመጡ በሻንጣ የሚመጡ ነገሮች እደልል ነበረ። የዛኔ በሻንጣ ነበር የሚመጣው። ከዚህ ተግብጽ የጸጉር ጌጥ አንዳንድ ነገሮች ይመጡ ነበረ። እነሱን እሰራ ነበር ማለት ነው። እና ከዛ እንግዲህ ከዛ በኋላ ነው በተወሰነ ጊዜ አንድ ስራ ላይ ከባድ ኪሳራ አጋጠመኝ እና ከባድ ኪሳራ አጋጠመኝና ምንም በቃ ምንም እጄ ላይ ምንም ነገር እስከሚቀር ድረስ ማለት ነው። ከዛ በኋላ አንድ በአጋጣሚ ድሮ ሲጋራ ጅምላ ፍቃድ እያለው የሚያውቀኝ አቶ ጣሰው የሚባል ሰው ሚሊተሪ ተራ ሱቅ ያለው ገንዘብ ሰጠኝ በብድር 20 ሺህ ብር ሰጠኝ። በዛ 20 ሺህ ብር ነው እንግዲህ ልነግድ ወደ ድሬዳዋ እንደገና ልሄድ ስል ያን ቅድም የነገርኩሽን ፈየራን ያገኘሁት፣ መቶ አለቃ ፈየራ ኡርጌሳን፣ እሱን አገኘሁት። ምንድነው የምትሰራው? እኔም እንዲሰራ ነበር፣ እኔም እንዲሰራ ነበር ስንባባል እሱ የጣውላ እንደሚሰራ፣ ጣውላ ወሸኔ እንደሚባል እና ከዛ ትንሽ ያው እንደ ኮንትሮባንድም የሚያደርገው እንደሆነ ምናምን ነገረኝ። ከዛ በኋላ በቃ ለምን አነግድም የሚያዋጣ ከሆነ ብለን ወደዛ ገባን። አብረን ሰራን። ሁለታችን እየሰራን ሌላ አሁን ሻምበል ፍቃዱ መኮንን የሚባል ጓደኛ ነበረኝ። ሶስተኛ share እሱንም አስገባንና ለሶስት ነበር የምንሰራው share ሆነን። ግን ጣውላውን እናመጣና የእጅ ብግዝ ነው እዚህ እንሸጣለን። ሌላ ነገር ምንም አናደርገውም፣ process ሳይሆን ማለት ነው። ከዛ በኋላ በቃ ያው ያንን እየሰራን በተወሰነ ጊዜ ውስጥ ጥሩ ነገር የሚባል ለውጥ ለማምጣት ሙከራ አድርገን ነበር። በኋላ ፈየራ ከመሃል እኛ ወደ process እንግባ ስንል ፈየራ አልፈለገም። ፈየራ ከ share ኡ ወጣ። ወጣና ሻምበል ፍቃዱ ቀጠለ። አብረን እየሰራን ሻምበል ፍቃዱ ጋር እስከ 91 ዓመተ ምህረት ድረስ ሰራን። ከሱም ጋር ተለያየን። ስንለያይ ከሱ እስከምንለያይ ድረስ ፈርኒቸር አልሰራም ነበር እኔ። የእንጨት ውጤት የሚባል ይሄ አሁን ሞራሌ፣ ጣውላ፣ አንጎላሬ፣ ኮርኒስ ምናምን እንደዚህ አይነት ነገር ነበር ከፍቃዱ ጋር የምንሰራው። ከዛ በኋላ ይሄ ማን ነው ፍቃዱ ልክ ፈርኒቸሩ ያ ማሳያውን እኔ በኪራይ ጨረታ አሸንፌ እንትን ስል አይ እኔ አልፈልግም ማለት እሱ ተለያየ። ከዛ በኋላ ያው እኔም ለብቻ የሆንኩ ማለት ነው። እና ለብቻ ሆኜ ያው አሁን የምታያቸው ነገሮች ያው ተሰርተው ተገኝተዋል።
ከጓደኛቸው ጋር በጋራ ለመስራት ተስማምተው የጀመሩት ጣውላ የማከፋፈል ስራ እክል ገጠመው።
ትርፍና ኪሳራ በእርግጥ ሁል ጊዜ ማትረፍ የለም፣ ሁል ጊዜ መክሰርም የለም። ግን ቅድም ከጠየቅሽኝ ነገር ጋራ የሚሄድ ነው ይሄ። አንዳንዴ ልትከስሪ ትችያለሽ፣ አንዳንዴ ልታተርፊ ትችያለሽ፣ አንዳንዴ በጣም ዝቅተኛ ትርፍ ልታተርፊ ትችያለሽ፣ አንዳንዴ በጣም ከፍተኛ ትርፍ ልታተርፊ ትችያለሽ። እነኚህ እቅድ ይዞ እቅድ ያስፈልጋል ወይም ፕላን የምንለው። ከዛ ደግሞ ያ ፕላን እንዴት ነው፣ ፕላኑ እንዴት ነው ወደ ተግባር ሲቀየር አፈጻጸሙ ምን ይመስላል ብሎ ማየት ያስፈልጋል፣ መገምገም ያስፈልጋል። ሁል ጊዜ ስራ የሚገመገም ከሆነ ሰራተኛው ይሰራል ማለት ነው። ምክንያቱም ይሄ ቆጥሮ መስጠትና ቆጥሮ መቀበል ጥራቱን መዝኖ ይሄ ይመጣል ማለት ነው። ፕላን ሲኖር አንድ ማንም ሰው የህይወት ፕላን ሊኖረው ይገባል። እንኳን ይሄ የሚያህል ፕሮጀክት፣ ይሄ ስራ ትልቅ ስራ እየሰራሽ ፕላን ያስፈልጋል። አፈጻጸሙን መገምገም ያስፈልጋል፣ ማየት ያስፈልጋል። እንደገና በጣም ትልቁ ነገር ማለት ነው ይሄ like እንደ construction በይው። አሁን construction on site ነው ሁል ጊዜ። አሁን እኛ እዚህ በአንድ ቀን መጥተን እኔ የማየውን የዚህ ኃላፊ ሊያየው አይችልም። ስለዚህ ሁሌ on site መሆን ይሄ እንደው ለሚያሰሩ ሰዎች ትልቅ ጥቅም ያለው ነው።
በአራት ሰራተኞች የተጀመረው የእንጨት ስራ ድርጅት ዛሬ ለበርካቶች የስራ እድል ፈጥሯል።
Minimum 6 maximum 13 ነበርን። አሁን ደግሞ ያለው የሰራተኛ ቁጥር ያው ይሄ ቋሚ ሰራተኛ የምንለውና ጊዜያዊ ሰራተኛ የምንለው አለ። ሁሉንም ሲጠቀልል እስከ 250 ይሆናል። ግን ቋሚ ሰራተኛ ወደ 187 ገደማ ይሆናል።
ብዙዎች አዲስ ስራ ለመጀመር ሊያጋጥማቸው የሚችል የንግድ ውጣ ውረድን በመፍራት ወደ ንግድ መግባትን ይፈራሉ። አቶ ሰለሞን አዳሙ ግን ውጣ ውረዱ የህይወት ማጣፈጫ ቅመም ነው ይላሉ።
ፈተና ጥሩ ነገር ነው። ፈተና ከሌለ ህይወት አይጣፍጥም። የህይወት የማጣፈጫ ቅመሙ ፈተና ነው፣ examination። አሁን ምንድን ነው ይህንን የሚያስብለው? አንድ ሰው ሁል ጊዜ አልጋ ባልጋ ሆኖ እንደው ምንም ሳይነካኝ ምንም ሳልሆን ልኑር ቢል አያኖረውም። ያው ፈጣሪም አያኖረውም። እንደምታውቂው በላብህ በወዝህ ጥረህ ግረህ ብላ ተብሎ ነው የተላከው። ያ ይፈጸም ዘንድ ግድ ነው። ከንግዱ ጋር በተያያዘ ፈተናዎች አሉ ብዙ። ማለት ከራሱ አሁን ከ management ኡ ጀምሮ ብዙ የሚፈትን ነገር አለ። አንዳንዴ የተማሩ ሰዎች ናቸው፣ ብዙ እንትናቸው ታይቶ ይቀጠራሉ። ሲቀጠር አሁን ሰውየውና ትምህርቱ የማይገናኝ ይሆናል። ስራ ላይ ሲመጥ ስታመጪው ማለት ነው። እነኚህ ሰዎቹን ለመቀየር ለመለወጥ አንዳንድ ነገር በስብሰባ በስልጠና በመሳሰሉ ነገሮች ያው ማድለብ ያለ ትልቁ ቁልፍ ጠንካራ ሆኖ ጠንካራ ሰራተኛ መሆን ነው። ግልጽ ነው። ይሄ እንግዲህ ቅድም እንዳልኩሽ በላብ በወዝ ጥረህ ግረህ ብላ ያለው እግዚአብሔር ያግዘዋል፣ ይረዳዋል። እንደገና ትልቁ ቁልፍ ገንዘብ መመልከት የለበትም። የሚሰራ ሰው መመልከት ያለበት ስራ ነው። መጀመሪያ በቃ ስራ ነው። እሰራለሁ ከጀርባው ገንዘብ አገኛለሁ ብሎ ነው እንጂ ማሰብ ያለበት ገንዘብ አገኛለሁ ከጀርባው እሰራለሁ፣ ገንዘቡን ከያዝኩት በኋላ አይሆንም። ያ ገንዘብ እኮ በስራ ነው መምጣት ያለበት። ስለዚህ መቅደም ያለበት ስራ ነው። ስራውን ያሸነፈ ሰው ገንዘብ ያገኛል ሁል ጊዜ። አሁን ትልቁና የሁሉ ነገር መነሻ ራሳችን ነን። ራሳችን ስንል እኛ ያለን ስነ ምግባር፣ እኛ ያለን የስራ ባህል ለመስራት መጀመሪያ የስራ ባህል ያስፈልጋል፣ የስራ ሞራል ያስፈልጋል፣ የስራ ዲሲፕሊን ያስፈልጋል። እነኚህን የያዘ ሰው እና እግዚአብሔርን የያዘ ሰው፣ እግዚአብሔር በጣም ወሳኝ ነው። ሁል ጊዜ አንድ ስራ ልንሰራ ዝም ብለን አምላኬ እባክህ እርዳኝ ብሎ ጸልዮ ወደ ስራ መሄድ በጣም ትልቅና ሁሉን ነገር ክፍት የሚያደርግ ነገር ነው። መስመሩ ሁሉ ላይኑ ክፍት ነው። ሌላው በራስ ላይ መደረግ የማትፈልገውን ነገር በሰው ላይ አለማድረግ፣ ይሄ ወሳኝ ነው በጣም ስራ ሂደት ላይ። ምክንያቱም አንተ እዚህ ሰራተኛ ሆነህ ተቀጥረህ ትሰራለህ። ስራ የራሴ ነው ብለህ መስራት አለብህ። ጥሩ ስንሰራ ጥሩ ነገር ከፊታችን ይጠብቀናል። የማይቻል ነገር የለም። ሰው አይደለን እኛም ሰው ነን፣ ሌላውም ሰው ነው። አውሮፓም ሰው ነው፣ አሜሪካም ሰው ነው። Every የምታየው ዓለም ሰው ነው። እሱ የሚሰራውን እኛ መስራት አለብን፣ መስራት እንችላለን ብለን ወስነን ከገባን የማይቻል ነገር የለም። እጅግ በጣም ይቻላል ነው።
በህይወት መንገድ ውስጥ ወድቆ መነሳት ለመማር አንዱ እድል ነው። የዛሬ ፕሮግራማችንን አበቃን።
ተመልካቾች፣ የዛሬውን ጥሪት የኢኮኖሚና ቢዝነስ ፕሮግራም ጨርሰናል። አብራችሁን ስለነበራችሁ እናመሰግናለን። በሚቀጥለው ሳምንት ደግሞ ሌሎች ዝግጅቶችን ይዘን ነው የምንጠብቃችሁ። ሀሳብ፣ አስተያየት፣ ጥያቄ በፕሮግራማችን ላይ ካላችሁ አድርሱን። መልካም ምሽት ይሁንላችሁ።